ውስጥ ትልቅ ነገር አለ።
አሜን። በኢየሱስ ስም
ግን አሁን ከዚህ በኋላ ወደኋላ እላለሁ ብትል፣ ጊዜ ቀንሳለሁ ብትል ዋ ነግሬሃለሁ።
አሜን።
Busy ነኝ ብትል ነግሬሃለሁ። እግዚአብሔር ይኸውልህ አንተ አንድ ሰዓት ብትሰጠው እሱ ደግሞ 24 ሰዓት ይሰጣል።
አሜን።
አንድ ሰዓት፣ አንድ ሰዓት። ስለዚህ እግዚአብሔር በጣም አንተም እኮ ታውቃለህ ጊዜ መስጠት እንዳለብህ ታውቃለህ፣ ግን ሁኔታዎች ይዙዋል። እግዚአብሔር እንደዚህ ነው፣ እኔም ጊዜ አመቻቻለሁ፣ አዘጋጃለሁ፣ ለእኔ ሰዓት ስጠኝ ይላል። ሰማህ? ግን ሰምቼዋለሁ አለ።
አሜን።
መንገድ ላይ፣ መኪና ውስጥ፣ በምንም ውስጥ ሁኔታ ውስጥ ሆነ እግዚአብሔርን የምታስበውን እግዚአብሔር አይተዋል።
አሜን።
እግዚአብሔርን ስላወራክ እግዚአብሔር ሰምተዋል።
አሜን።
ቅደም እንዳልክ ቀድሞሃል። እስኪ ቅደም እንዳልኩ ቀድሞኛል በል።
አሜን። ቅደመኝ እንዳልኩ ቀድሞኝ። አሜን።
እስኪ አይለቀኝም በል።
አይለቀኝም።
እንደውም እንደዚህ በል፣ ቀድም ያለው ያሉትን ሁሉ ቀድማለሁ በል።
ቀድም ያለው ያሉትን ሁሉ ቀድማለሁ።
እኔ በደንብ ጸልያለሁ የሚሉትን ሁሉ ቀድማለሁ በል።
በደንብ ጸልያለሁ የሚሉትንም ቀድማለሁ።
እርግጠኛ ነህ?
አዎ።
በውስጥ እንደዛ አይነት ሀሳብ አለ። አንተ በጣም እየጸለዩ ያሉ ሰዎች ቀድመህ እንደምትሄድ ይታወቃሉ። ይታወቃሉ። አንዴ ከጀመርክ already በቃ በጣም እንደምትሄድ ይታወቃል። በኢየሱስ ስም ከዚህ ቀን ጀምሮ እሳቱን አቀጣጠልኩብህ።
አሜን።
በኢየሱስ ስም አቀጣጠልኩብህ።
አሜን።
ከዚህ በኋላ ጀምሬ የሚበላሽ ነገር የለም።
አሜን።
እስኪ ጀምሬ የሚበላሽ ነገር የለም።
በኢየሱስ ጀምሬ የሚበላሽ ነገር የለም።
እስኪ ስራዬ በል የአድራሻ ለውጥ ተደርጓል በል።
ስራዬ የአድራሻ ለውጥ ተደርጓል።
አንተ ምን በል በቃ አሜኑ ቀስ ብሏል።
በኢየሱስ ስም አሜን።
እንግዲህ ቀስ ብሎ ነው አድራሻ የሚቀየረው። ታዲያ ፈጥነ በላ እስኪ በኢየሱስ ስም ፈጥኖ ፈጥኖ ተቀየረ በል።
አሜን። በኢየሱስ በኢየሱስ ስም ፈጥኖ ተቀየረ።
ለስራ በል
ለስራ
የአድራሻ ለውጥ ተደርጓል በል።
የአድራሻ ለውጥ ተደርጓል። አሜን ተደርጓል።
እርግጠኛ ነህ?
አዎ yes.
Are you sure? Yes። አይታ የሱ yes ለየት ይላል። አይታችኋል? Yes ይላል። Yes። እኔ ምን አለ መሰለኝ በመንፈሴ በጣም ብዙ ብር ተከምሮ ስትቆጥር አያለሁ።
አሜን።
ብዙ ብር እኔ ከምን ጋር እንደሚገናኝ I don't know፣ ግን
ባንክ ነው የምሰራው።
ኧረ አሜን የሚል የለም ወይ? ጉዳችሁ ፈላ ዘንድሮ። እሺ ከዚህ በኋላ መቀጠል አልችልም። በጌታ በኢየሱስ ክርስቶስም ቁጠር፣
አሜን።
እስኪ ቁጠር በሉት፣ ገና ትቆጥራለህ በሉት።
አሜን።
የአድራሻ ለውጥ ተደርጎልሃል። የሚያስፈልጉ ቁልፎች በእጅ ገብተዋል።
አሜን።
ከዚህ በኋላ ተከራይተህ አትኖርም። የራስህ ቤት ውስጥ ገባ።
አሜን።
ቤት፣ መኪና፣
አሜን።
ምቀኛ መንፈስ አለ በእጅ ገባ።
አሜን።
የራስህ ቤት እኔ አሁን ተከራይተህ ኑር አከራይተህ ኑር I don't know፣ ግን የራስህ ቤት በእጅ ገባ።
አሜን።
ምን ነው ማይኩን አታበላሽ ነግሬሃለሁ። ይሄ ትንቢት አይታችኋል፣ እየፈጠንኩ እያለሁ ከዛ ደግሞ የድርጅት መኪና አትነዳም፣ የራስን መኪና ትነዳ። መኪና ነድተህ ታውቃለህ? እ እሺ የትኛው መኪና ነው የምትነዳው? የራስን ነው ወይስ የድርጅት? ከዚህ በኋላ የድርጅት መኪና አትነዳም። የራስህ ቁልፍ መሰጥ ሰው የለም። ይሄ የኛ አዲሱ የመውረስ ዓመት የምለው ነው የምፈልገው። እ አየህ እሷም ተቀበለች። በቃ ምን ይላል እዛ ጋር
የመውረስ ዓመት፣ የመውረስ ዓመት።
2015 እርግጠኛ ነህ? ወረስከው? እስኪ የመውረስ ዓመት ነው በለው።
አሜን። የመውረስ ዓመት።
እርግጠኛ ነህ? በጌታ በኢየሱስ እግዚአብሔር ጣልቃ ገባው፣ ጣልቃ ገባው። እስኪ እግዚአብሔር ጣልቃ ገባ በሉ። በጣም የሚገርም ነገር ልብህ በጣም ትሁት ነው። ማንንም ጎዳለሁ የሚል እቅድ የለም አንተ። በተለይ እግዚአብሔር ከሚነግረኝ quality አንዱ ያንተ ማንንም በእቅድ እንጂ ምናልባት ስታልፍ ልትጎዳ ትችላለህ፣ ወይም የሆነ ስራ ላይ ልትጎዳ ሳታውቅ ልታደርግ ትችላለህ። አቅደህ ግን ይሄን ሰው እንዲህ አድርጌ በዚህ አይነት መንገድ እንደዚህ አድርጌ ጎዳዋለሁ፣ እንዲህ አደርጋለሁ የሚል ያንተ እቅድ የለም። ጌታ ይሄንን quality ቀጥል ይላል። ኧረ አሜን አሜን። እስኪ ይሄንን quality ቀጥል በሉት። ሰዎች አንተ እንደማትጸልይ ነው የሚያውቁት። ከጌታ ጋር ያለ ነገር እንደተቋረጠ ነው የሚያውቁት። እግዚአብሔር ግን እንደዚህ ነው የሚለኝ፣ እኔ ከአንተ ተለይቼ አላውቅም።
አሜን።
ኧረ አሜን ብላችሁ ውሰዱ።
አሜን።
ለሰከንድ ጌታ ለአንተ ተለይቶ አያውቅም።
አሜን።
ለሰከንድ በመንገድ ያወራሃል፣ ከሰው ጋር ስታወራ ያወራሃል፣ እየሰራክ ያወራሃል። እያንዳንዷን ሰከንድ ጌታ ሁሌ እንደነገረ ልብን ያጽናናሃል። ስትጨነቅ ስትናደድ ያጽናናሃል። እስካሁን ሰርቼ ምን አገኘው ያስብላል ሰይጣን መጥቶ፣ እግዚአብሔር ደግሞ ያጽናናሃል።
አሜን።
እግዚአብሔር እንደዚህ ነው የሚለኝ፣ ይህ የመውረስ ዓመት ነው።
አሜን።
ይህ የመውረስ ጊዜ ነው።
አሜን።
ጓደኞች እኮ ቤቶችን ይዘዋል። ቤት ብቻ አይደለም ቤቶችን ይዘዋል። ከዚህ በኋላ ጊዜው ያንተ ነው። እስኪ እኔ ከዚህ በኋላ ማናጀር ነኝ በል።
አሜን። እኔ ከዚህ በኋላ ማኔጀር ነኝ።
ይሄ ብር መቁጠር አልወድም በል እስኪ።
ብር መቁጠር አልወድም።
ይሸተኛል በል እስኪ።
ይሸተኛል።
አይሸትህም?
ይሸታል። በጣም በጣም ይሸታል።
እርግጠኛ ነህ?
አዎ።
ሸተዋል?
አዎ።
ታስቆጥራለህ እንጂ አትቆጥርም።
አሜን።
እስኪ እኔ ገንዘብ ይሸተኛል በል።
እኔ ገንዘብ ይሸተኛል።
እኔ manage ማድረግ ነው የምችለው በል።
እኔ manage ማድረግ ነው የምችለው።
እዛ እዚህ ምናምን አልገባም በል እስኪ።
እኔ እዚህም እዛም አልገባም።
ጭንቅላት ስራ ነው የምሰራው በል እስኪ።
አሜን። የጭንቅላት ስራ ነው የምሰራው።
በቃ ሆኖ አጨብጭቡ ለጌታ ክብር።